የኤክሳይዝ ታክስ ረቂቅ አዋጅ ቁጥር 18/2012 በተመለከተ ከገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የቀረበ ሪፖርትና የውሳኔ ሀሳብ። ሪፖርት 1፣ መግቢያ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አምስተኛው ዙር የሕዝብ ተወካዮች ምክር ቤት በአምስተኛው ዓመት የስራ ዘመኑ ታህሳስ 7 ቀን 2012 ዓ.ም ባካሄደው ስድስተኛ መደበኛ ስብሰባው የኤክሳይዝ ታክስ ረቂቅ አዋጅ ላይ የመጀመሪያ ንባብ ካካሄደ በኋላ ረቂቅ አዋጁ ቁጥር 18/2012 ሆኖ ለዝርዝር እይታ ለገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መምራቱ ይታወሳል። በመሆኑም ቋሚ ኮሚቴው በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 172 ንዑስ አንቀጽ 2 እንደተሻሻለው መሰረት የሚከተለውን ሪፖርትና የውሳኔ ሀሳብ አቅርበዋል። 2፣ በረቂቅ አዋጁ ምርመራ ሂደት የተከናወኑ ተግባራት። 2.1፣ ቋሚ ኮሚቴው ታህሳስ 17 2012 ዓ.ም ባካሄደው ስብሰባ ለአስረጂ የስራ ኃላፊዎች መቅረብ የሚገባቸው ጥያቄዎች ለይተዋል። 2.2፣ ታህሳስ 20 ቀን 2012 ዓ.ም ቋሚ ኮሚቴው ከገንዘብ ሚኒስቴር ከመጡ አስረጂ የስራ ኃላፊዎች ጋር ውይይት አድርገዋል። በውይይት ሂደት አስረጂ የስራ ኃላፊዎች ከቋሚ ኮሚቴውና ከምክር ቤቱ አባላት ለቀረቡ ጥያቄዎች ማብራሪያ ሰጥተዋል። 2.3፣ ቋሚ ኮሚቴው ታህሳስ 22 12 2012 ዓ.ም ከባለድርሻ አካላት ጋር በረቂቅ አዋጁ ላይ ውይይት አካሂደዋል። 2.4፣ ቋሚ ኮሚቴው ጥር 7 2012 ዓ.ም ከሕዝብ ተወካዮች ምክር ቤት አባላት ጋር በረቂቅ አዋጁ ላይ ውይይት አካሂደዋል። የውይይት ቃለ ጉባኤ አባሪ ተደርገዋል። በውይይት መድረክ 3፣ በውይይት መድረክ በአስረጅነት የተገኙ የስራ ኃላፊዎች፦ ክቡር ዶክተር ኢዮብ ተካልኝ የገንዘብ ሚኒስቴር ሚኒስትር ዴኤታ፣ አቶ ሀብታሙ መንሻ የገንዘብ ሚኒስቴር የሕግ ቡድን መሪ፣ አቶ ባቹ ስንታየሁ የገንዘብ ሚኒስቴር የሕግ ዳይሬክተር፣ አቶ ሙላይ ወልዱ የገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክቶሬት ዳይሬክተር፣ አቶ ዋሲሁን አባተ የገንዘብ ሚኒስቴር የታክስ ጉዳዮች አማካሪ፣ አቶ ፍቃዱ በቀለ የገንዘብ ሚኒስቴር የሚኒስትሩ የጉምሩክ አማካሪ፣ አቶ አለማየሁ ቸሩ የጉምሩክ ኮሚሽን ቡድን መሪ፣ አቶ ካሳዬ አየለ የጉምሩክ ኮሚሽን ቡድን መሪ፣ አቶ መኮንን መሸሻ የጉምሩክ ኮሚሽን የሕግ አገልግሎት ዳይሬክተር። 4፣ በምርመራ ሂደት የተለዩ ዋና ዋና ጭብጦች። 4.1፣ የኤክሳይዝ ታክስ ከተጣለባቸው ምርቶች ሊሰበሰብ የሚገባው ገቢ በትክክል ተሰብስቦ የአገሪቱን የልማት እቅዶች ለማስፈጸሚያ እንዲውል ማድረግ የሚያስችል ስርዓት ለመዘርጋት ረቂቅ አዋጁ የሚያበረክተው አስተዋጽኦ ከፍተኛ መሆኑ። 4.2፣ በስራ ላይ ያለው የኤክሳይዝ ታክስ አዋጅ ለረጅም ጊዜ ስራ ላይ የቆየ በመሆኑና የማምረቻ ወጪን መሰረት አድርጎ የሚሰላ በመሆኑ ግልጽነት የሚጎድለው ሲሆን፣ ይህን ለማስቀረት በመሸጫ ዋጋ ላይ እንዲሰላ በማድረግ ለታክስ ከፋዩና አስከፋዩ ግልጽነት የሚፈጥር መሆኑ። 4.3፣ ያገለገሉ ተሽከርካሪዎች በአካባቢ ደህንነት ላይ እያስከተሉት ያሉት ጉዳት ከፍተኛ በመሆኑ ከተወሰነ ዓመት በኋላ ያገለገሉ ተሽከርካሪዎች ወደ አገር እንዳይገቡ ለመገደብ የሚያስችል አዋጅ ማውጣት አስፈላጊ ሆኖ በመገኘቱ። 4.4፣ ለጤና ጎጂ በሆኑ ምርቶች ላይ የተጣለው የኤክሳይዝ ታክስ ምጣኔን ፈትሸው ምጣኔውን ማስተካከል አስፈላጊ ሆኖ በመገኘቱ። 5፣ ረቂቅ አዋጁ ላይ የተደረጉ ማሻሻያዎች። 5.1፣ በረቂቅ አዋጁ መግቢያ ላይ በሕገ መንግስቱ የሚለው አንቀጽ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት በሚል እንዲተካ ተደርጓል። ምክንያቱም የፌዴራሉን ሕገ መንግስት ለማመላከት መሆኑን ግልጽ ለማድረግ ነው። 5.2፣ የረቂቅ አዋጁ ትርጉም ክፍል አንቀጽ 2 ንዑስ አንቀጽ 9 እንደሚከተለው ተስተካክለዋል። የኤክሳይዝ ታክስ ወይም ታክስ ማለት በዚህ አዋጅ የተጣለው ታክስ ነው። ምክንያቱም በረቂቅ አዋጁ አንድ አንድ አንቀጾች ታክስ የሚለው ጥቅም ላይ የዋለ በመሆኑ የትኛው አይነት ታክስ እንደሆነ ግልጽ ለማድረግ ነው። 5.3፣ በረቂቅ አዋጁ ትርጉም ክፍል ከአንቀጽ 2 ንዑስ አንቀጽ 33 ቀጥሎ አዲስ አንቀጽ 2 ንዑስ አንቀጽ 34 ሆኖ የጾታ አገላለጽ በወንድ ጾታ የተመላከተው የሴት ጾታንም የሚያመላክት ሆኖ ተጨምረዋል።
5.4 የረቂቅ አዋጅ አንቀጽ 10 ንዑስ አንቀጽ 1 እንደሚከተለው ተስተካክለዋል። አንቀጽ 10 ንዑስ አንቀጽ 1 ሚኒስትሩ በሚያወጣው መመሪያ ከዚህ አዋጅ ጋር በተያያዘው ሰንጠረዥ 1 በተመለከተው የማስከፈያ ምጣኔ ላይ ከ10% ያልበለጠ ምጣኔ ሊጨምር ወይም ሊቀንስ ይችላል። ምክንያቱም በአካባቢ ደህንነት ላይ ጉዳት የሚያስከትሉ ምርቶች፣ በፕላስቲክ ጠርሙስ ወይም በሌሎች በተመሳሳይ ምክንያት ታክስ የተጣለባቸው ምርቶችን የሚያመርቱ ድርጅቶች በሚወስዱት እርምጃ ምክንያት ጉዳቱ ከቀነሰ ምጣኔው ዝቅ ማድረግ እንደሚገባ ስለታመነበት ነው። 5.5 የረቂቅ አዋጁ አንቀጽ 20 ንዑስ አንቀጽ 5 ሀ እንደሚከተለው ተስተካክለዋል። አንቀጽ 20 ንዑስ አንቀጽ 5 ሀ ይግባኙን ውድቅ ማድረግና በዚህ አዋጅ አንቀጽ 21 መሰረት ፍቃዱን መሰረዝ ይችላል። ምክንያቱም የተሰጠው አንቀጽ 21 የየትኛው አዋጅ አንቀጽ እንደሆነ ግልጽ ለማድረግ ነው። 5.6 የረቂቅ አዋጁ አንቀጽ 37 ንዑስ አንቀጽ 3 እና አንቀጽ 37 ንዑስ አንቀጽ 4 እንደሚከተለው ተስተካክለዋል። አንቀጽ 37 ንዑስ አንቀጽ 3 አስመጪው ወደ አገር ውስጥ ባስገባቸው፣ አንቀጽ 37 ንዑስ አንቀጽ 4 ወደ አገር ውስጥ በሚገቡ ተብለው ተስተካክለዋል። ምክንያቱም በአንቀጽ 37 ንዑስ አንቀጽ 3 እና በአንቀጽ 37 ንዑስ አንቀጽ 4 እንደ ቅደም ተከተላቸው አስመጪ ወደ ሀገር ባስገባቸውና ወደ ሀገር በሚገቡ የሚሉትን ሀረጎች ግልጽ ለማድረግ ነው። 5.7 የረቂቅ አዋጅ አንቀጽ 39 ንዑስ አንቀጽ 1 በሚከተለው መሰረት ተስተካክለዋል። አንቀጽ 39 ንዑስ አንቀጽ 1 ማንኛውም ሰው የዚህን አዋጅ አንቀጽ 15 ንዑስ አንቀጽ 3፣ አንቀጽ 18 ንዑስ አንቀጽ 4፣ አንቀጽ 26 ንዑስ አንቀጽ 1፣ አንቀጽ 27 ንዑስ አንቀጽ 1፣ አንቀጽ 30 ንዑስ አንቀጽ 7፣ አንቀጽ 31 ንዑስ አንቀጽ 2 እና አንቀጽ 32 ድንጋጌዎችን ተላልፎ መገኘቱ በፍርድ ቤት የተረጋገጠ እንደሆነ ከ3 እስከ 5 ዓመት ለሚደርስ ጽኑ እስራትና ከብር 50 እስከ 100 ሺህ በሚደርስ የገንዘብ ቅጣት ይቀጣል። ምክንያቱም በአንቀጽ 39 ንዑስ አንቀጽ 1 የተጣለው የገንዘብ ቅጣት ዝቅተኛው መጠን ያልተቀመጠ በመሆኑ በቅጣቱ አወሳሰን ረገድ ወጥነት የሌለው አሰራር ሊፈጥር እንደሚችል ስለታመነበት ነው። 5.8 በረቂቅ አዋጁ አንቀጽ 43 ንዑስ አንቀጽ 3 እንደሚከተለው ተስተካክለዋል። አንቀጽ 43 ንዑስ አንቀጽ 3 ይህ አዋጅ ከጸናበት ቀን በፊት የባንክ ፍቃድ በተሰጣቸውና አዋጁ ስራ ላይ ከዋለበት ቀን አንስቶ በ6 ወር ጊዜ ውስጥ ወደ ሀገር በሚገቡ እቃዎች ላይ የኤክሳይዝ ታክስ የሚጣለውና የሚሰበሰበው በኤክሳይዝ ታክስ አዋጅ ቁጥር 307/1995 እንደተሻሻለው ድንጋጌዎች መሰረት ይሆናል። ምክንያቱም አዋጁ ከጸናበት ቀን በፊት የባንክ ፍቃዱ የተሰጣቸው በተወሰነ ጊዜ ውስጥ ወደ ሀገር ማስገባት ያለባቸው በመሆኑ እና የዚህ አይነቱ የመሸጋገሪያ ድንጋጌ ላልተወሰነ ጊዜ እንዲቆይ ማድረግ በታክስ አስተዳደር ላይ ችግር የሚያስከትል በመሆኑ ገደብ ማስቀመጥ አስፈላጊ ሆኖ በመገኘቱ ነው። 5.9 በረቂቅ አዋጁ ላይ ከ1300 ሲሲ የፈረስ ጉልበታቸው ያልበለጠ ተሽከርካሪዎችና ባለሶስት እግር ተሽከርካሪዎች ላይ ተጥሎ የነበረ ኤክሳይዝ ታክስ እንደሚከተለው ተስተካክለዋል። በረቂቅ አዋጁ አዲስ በሀገር ውስጥ ኢንዱስትሪ እንዲገጣጠሙ ሙሉ በሙሉ ተበትነው የቀረቡ፣ አዲስ በሀገር ውስጥ ኢንዱስትሪ እንዲገጣጠሙ በከፊል ተበትነው የቀረቡና አዲስ ሙሉ በሙሉ ተገጣጥመው የቀረቡ ከ30% የኤክሳይዝ ታክስ ወደ 5%፣ 1 ዓመት ወይም ከዚያ በላይ ነገር ግን ከ2 ዓመት ያልበለጠ ያገለገሉ ከ80% ኤክሳይዝ ታክስ ወደ 55%፣ ከ2 ዓመት የበለጠ ነገር ግን ከ4 ዓመት ያልበለጠ ያገለገሉ ከ130% ኤክሳይዝ ታክስ ወደ 105%፣ ከ4 ዓመት የበለጠ ነገር ግን ከ7 ዓመት ያልበለጠ ያገለገሉ ከ230% ኤክሳይዝ ታክስ ወደ 205%፣ ከ7 ዓመት የበለጠ ያገለገሉ ከ430% ኤክሳይዝ ታክስ ወደ 405% ዝቅ እንዲል ተደርጓል።
ምክንያቱም መካከለኛ ገቢ ያለው የህብረተሰብ ክፍል በሚጠቀምባቸው ተሽከርካሪዎች ላይ የተጣለውን የኤክሳይዝ ታክስ በመቀነስ ይህንን የህብረተሰብ ክፍል ተጠቃሚ ማድረግ ተገቢ መሆኑ ስለታመነበት ነው። 5.10 በሲጋራ ላይ የተጣለው የኤክሳይዝ ታክስ ምጣኔ በፓኬት በዋጋው 30% እንዲሁም ብር 5 የነበረው በማሻሻያው 3 ብር ተጨምሮ 8 እንዲሆን ማስተካከያ ተደርጓል። ምክንያቱም ሲጋራ የህብረተሰቡን ጤና ከሚጎዱና ማህበራዊ ችግር ከሚያስከትሉት ምርቶች የሚመደብ በመሆኑ ነው። 5.11 በረቂቅ አዋጁ የታሸገ ውሃ ላይ የተጣለው የኤክሳይዝ ታክስ ከ15% ወደ 10 ዝቅ እንዲል ተደርጓል። ምክንያቱም በፕላስቲክ ጠርሙስ ውሃ አሽጎ በመሸጥ ላይ የተሰማሩ ኢንዱስትሪዎች የፕላስቲክ ጠርሙስ በአካባቢ ደህንነት ላይ የሚያደርሰው ጉዳት ለመቀነስ የሚያስችሉ አንዳንድ እርምጃዎች በመውሰድ ላይ የሚገኙ መሆናቸው ስለተረጋገጠ ለዚህ ጥረት እውቅና መስጠት ተገቢ ስለሆነ ነው። 5.12 በረቂቅ አዋጅ ላይ የቢራ አልኮል ይዘት ከ7% ሊበልጥ እንደማይችል በሚገልጽ አኳኋን ማስተካከያ ተደርጓል። ምክንያቱም የሀገራችን የቢራ አምራቾች ከ5% በላይ የአልኮል ይዘት ያለውን ቢራ የሚያመርቱ በመሆኑ ነው። 5.13 በረቂቅ አዋጁ በቴሌኮም አገልግሎቶች እንዲጣል ቀርቦ የነበረው የ5% ምጣኔ እንዲወጣ ተደርጓል። ስለሆነም የቴሌኮም አገልግሎት ታሳቢ በማድረግ በሕጉ ተካተው የነበሩ አገልግሎትን የሚመለከቱ ድንጋጌዎች ከየአንቀጹ እንዲወጡ ተደርገዋል። ምክንያቱ በተጠቃሚዎች ሊደርስ የሚችለውን ጫና ግምት ውስጥ በማስገባት ነው። 5.14 በሰንጠረዥ 1 በእንግሊዝኛ ቋንቋ የተጻፈ አንዳንድ ቃላት በአማርኛ ተተርጉመው እንዲጻፉ የተደረጉ ሲሆን የሰንጠረዥ 2 የእንግሊዝኛው ርዕስ part 1 እና part 2 በሚል ተስተካክለዋል። ምክንያቱም አማርኛና እንግሊዝኛ ተቀላቅለው መጻፍ ስለማይገባቸውና ሰንጠረዥ 2ን በሚመለከት የአማርኛው ቅጂ ክፍል 1 እና ክፍል 2 ስለሚል የእንግሊዝኛው ቅጅ የተጣጣመ እንዲሆን ለማድረግ ነው። የውሳኔ ሀሳብ። በነባሩ የኤክሳይዝ ታክስ አዋጅ ውስጥ በአሰራር ሂደት ሲያጋጥሙ የነበሩ ችግሮችን በማስወገድ፣ የኤክሳይዝ ታክስ ስርዓትን በማዘመን፣ የአስተዳደር ስርዓቱ ቀልጣፋና ውጤታማ እንዲሆን በማድረግ፣ የኮንትሮባንድ ንግድን ለመከላከል የሚያስችል አሰራር በመዘርጋት፣ መንግስት ከኤክሳይዝ ታክስ ሊሰበስበው የሚችለውን ገቢ ማሳደግ፣ ያገለገሉ ተሽከርካሪዎች በአካባቢ ደህንነት ላይ እያስከተሉት ያሉትን ጉዳት ለመከላከል፣ ከተወሰነ ዓመት በላይ ያገለገሉ ተሽከርካሪዎችን ወደ አገር ውስጥ እንዳይገቡ ለመገደብ፣ የህብረተሰቡን ጤና የሚጎዱና ማህበራዊ ችግር የሚያስከትሉ ምርቶችን ፍጀታ መቀነስ የሚያስችል ረቂቅ አዋጅ በመሆኑ ቋሚ ኮሚቴው ረቂቅ አዋጅን ከነማሻሻያው በሙሉ ድምፅ ተቀብለውታል። ስለሆነም የተከበረው ምክር ቤት ረቂቅ አዋጅን ከነማሻሻያው ያጸድቀው ዘንድ ይህንን ሪፖርትና የውሳኔ ሀሳብ አቅርበናል። የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ።
አመሰግናለሁ። በቀረበው ሪፖርትና የውሳኔ ሀሳብ ላይ የሚቀርቡ ጥያቄዎችና አስተያየቶች።
ለማጣጣም ያደረገውን ነገር አደንቃለሁ። ነገር ግን አንድ ሀሳብ ማንሳት እፈልጋለሁ። የባህል አልባሳትን በሚመለከት የባህል አልባሳት በተለይ በሽመና የሚሰሩ አልባሳት ዝቅተኛ የህብረተሰብ ክፍልም እየተሰማሩበት ዘርፍ ነው። በርካታ የስራ እድል የሚፈጥር ነው። ሁለተኛ ከዚህ አኳያ ይሄን ዘርፍ discourage የሚያደርግ ከውጭ የሚገባ sheet የሆነ ምርት አለ እና እነዚህ ታትመው የሚመጡ ጨርቆች የተሰጣቸው የታክስ ምጣኔ 8% ብቻ ነው። ይሄ ደግሞ የሀገር ውስጥን ምርት ከማበረታታት አኳያ ትልቅ discourage እያደረገና በርካሽ ከገበያ ውጭ እያደረጋቸው ስለሆነ ይሄ ጥያቄም ለቋሚ ኮሚቴው በእኛ በኩል ቀርቦ ስለነበር እንዴት እንደታየ ማብራሪያ ቢሰጥበት ነው። ምክንያቱም የመንግስትን ልዩ ትኩረት ስለሚፈልግ በዚህ በኩል ቋሚ ኮሚቴው እንዴት እንዳየው ማብራሪያ ቢሰጥ ለማለት ነው። አመሰግናለሁ።
የተቀመጠ ሀሳብ አለ። ይሄ ከውሃ የተቀነሰ ማበረታቻ አለ። ማበረታቻው ለምን ተደረገ የሚል ሀሳብ አይደለም ያለኝ። ማበረታቻ ሊሰጥ የተወሰነበት ወይም የተፈለገበት ምክንያት ግን የፕላስቲክ ምርት የሌሎች ምርቶች መያዣ እየሆነ እየቀረበ ሜዳ ላይ እየተበተነ በአካባቢ ላይ ያለውን ብክነት የሚቆጣጠሩ ድርጅቶችን ለማበረታታት እንዲበዙ ለማድረግ ታስቦ ነው ብዬ አምናለሁ። ይህ አሁን የምለው ምርት በመጠኑ ትልቅ ነው። አንዳንዶቹ በሚሊዮኖች ሀብት የያዘ ነው ይሉታል። እንዲያው እሱን ልተወውና በብዙ ሚሊዮኖች ሀብት የያዘ ነው። ይህ ሀብት መልሶ መልሶ ገበያ ላይ እንዲሽከረከር የማድረግ፣ መልሶ መጠቀም ወይም recycling የሚባለው ነገር ማበረታታት ሶስት መሰረታዊ ጥቅሞችን ነው የሚሰጠው። አንደኛው ይሄን ሀብት ገበያ ላይ ማቆየት፣ ሀብት ላይ ማቆየት፣ ምርት ላይ ማቆየት ማድረግ ኢኮኖሚያዊ ጠቀሜታ ነው። ሌላኛው ይሄ ሀብት ገበያ ላይ በተሽከረከረ ቁጥር የሚፈጥረው የስራ እድል አለ። ልዩ ችሎታ የማይጠይቅ፣ ይበልጥ ብሎ ደግሞ በርካታ እናቶችን በዚህ ስራ ላይ በግልም ተደራጅተውም ስራ ላይ እንዲቆዩ የሚያደርግ በአስር ሺዎች የስራ እድል የፈጠረ ነው አሁን ባለበት ሁኔታ። ሌላኛው ደግሞ ሶስተኛው ምክንያታችን ንጹህ አካባቢን መፍጠርና ዜጎቻችን በንጹህ አካባቢ እንዲኖሩ ማድረግ ነው። ይህ አሁን የሚለውን ነገር የሚፈጥረው የውሃ ምርት ብቻ አይደለም። ዛሬም ነገም የግብርና ምርታችንን ምንድን ነው የሚባለው process የሚያደርጉ company ዎቻችን፣ አሁን የግብርና ምርት ፓርክ ብለን እየገነባናቸው ያሉ ተቋማት ነገ ስራ ሲጀምሩ ማር ያሽጋሉ፣ ወተት ያሽጋሉ፣ አሳ ያሽጋሉ፣ ቅቤ ያሽጋሉ፣ ብዙ ነገር ያሽጋሉ። በወረቀት ብቻ ያሽጋሉ ብሎ ማሰብ አይቻልም። ወይም በሚበሰብስ ነገር ብቻ ያሽጋሉ ብሎ ማሰብ አይቻልም። በፕላስቲክ ማሸጋቸው አይቀርም እና specific ለውሃ ብቻ አድርገን መሄዳችን ነገ አሁን ያልኳቸው company ዎች ላይ የሚፈጥረው ጫና፣ አሉታዊ ጫና እንዳይኖር፣ specific ውሃን አበረታትቻለሁ ብሎ ከሚሄድ ይልቅ ይሄ አሁን የምለውን ቆሻሻ የሚፈጥረውን ምርት እየሰበሰቡ ገበያ የሚያስገቡትንና የስራ ዕድል የሚፈጥሩትን ማንኛውንም የዚህ ምርት ተጠቃሚዎችን ማበረታታት ተገቢ ቢሆን ጥሩ ነው የሚመስለኝ። አንዱ ተጠቃሚ ውሃ መሆኑ ላይ ተቃውሞ የለኝም፣ ግን ሌሎቹን discourage እያደረግን ነው ወይ ይሄን እንዳይሰሩ? እኔ ግን መሆን ያለበት ወደዚህ እንዲገቡ ማበረታታት፣ ሳይገቡ ሲቀሩ ጥቅሙን መከልከል፣ ሲገቡ ጥቅሙን መስጠት፣ carrot and stick የሚባለው ነገር ይሄ ነው የሚመስለኝና ይህን አሁን የምንችል ከሆነ አሁን ባልኩት መንገድ እንዲስተካከል፣ ካልሆነ ግን ገንዘብ ሚኒስቴር እንዲህ አይነት አምራች ድርጅቶች በመጡበት ጊዜ እያየ ሊያካትታቸው የሚችልበት እድል ፈጥረን መሄዱ ተገቢ አይሆንም ወይ የሚል ነገር ለማንሳት ነው። አመሰግናለሁ።
አመሰግናለሁ። የተከበሩ ምክትል አፈ ጉባኤ፣ የተነሱት ጥያቄዎች በኮሚቴውም የተከበራችሁ የምክር ቤት አባላት ያነሳችኋቸው ጥያቄዎች በስፋት በኮሚቴውም ውይይት የተካሄደባቸው more ግልጽነት ለማግኘት ስለጠየቃችሁም አመሰግናለሁ። አንድ የተነሳው ጨርቅን በተመለከተ ነው። የአገር ውስጥ discourage እንዳያደርግ የአገር ውስጥ ምርት በአንድ በኩል እንደዚህ የሚል አለ፣ በአንድ በኩል ደግሞ ልብስ መሰረታዊ የሰው ልጅ ፍላጎት አንዱ ስለሆነ ለምን ታክስ ይጣልባታል የሚልም ጥያቄ ተነስተዋል። በባለድርሻ አካሎች ስናነሳም ይኸው ነበረ አስተሳሰቡ። አንድ ልብስ ሲባል ለምሳሌ በዚህ አንቀጽ የተቀመጠው እነዚህ ናይለን፣ ሽፈን ምናምን የሚባሉት ብርድ ልብስ፣ አንሶላ፣ አልጋ ልብስ፣ ፎጣ፣ የጠረጴዛ ልብስ እንደነዚህ አይነቶች ናቸው እንግዲህ 8% የተጣለባቸው። አሁን እነዚህ ሁሉንም በሀገር ውስጥ ማምረት እንችላለን ወይ? ፍላጎታችን ለዚህ 100 ሚሊዮን ሕዝብ የሚሆን ማድረግ ከቻል አዎ፣ ዲስከሬጅ መደረግ ያለበት ከሀገር ውጭ የሚመጣው ነው። ይህን ማድረግ ባልቻልንበት ግን ያለን አማራጭ በባዶም መግባት የለበትም፣ ግን ደግሞ የተወሰነ ቀረጥ ኤክሳይዝ ታክስ የተጣለበት ቢገባ ነው የሚሻለው የሚል ነው። እየታየ አቅማችን እየጎለበተ ፋብሪካዎች እያደጉ ሁሉንም ህብረተሰብ ክፍል ማልበስ እስከቻልን ድረስ ግን ዲስከሬጅ መደረግ አለበት ከውጭ የሚመጣው፣ የውስጥ አምራች እንዳይጎዳ የሚለው አስተሳሰብ ግን ትክክል ነው። እና እኛ ያየነው አንስተነው ነበርን። እኛም በብዛት እየገቡ ነው ከተለያዩ አገሮች። ግን ደግሞ ከነዚህ ልብስ ውጭ መኖር እንችላለን ወይ? አሁን ባለንበት አሁን ፈትል ነው፣ ፈትል ነፃ ነው። ይሄ የሽመና በቀጥታ የሚሸምኑት በእኛ ሀገር የሚሸመነው ነፃ ነው። ከዚህ ውጭ ነው። ከውጭ የሚገባ ከሆነ ነው የተሸመነ፣ ከውጭ የሚገባ ከሆነ ነው ኤክሳይዝ ታክስ የሚጣልበት። ያም ቢሆን ግን እንደምታውቁት የተሸመነ ምን ያክል ውድ እንደሆነም ሁላችንም የምናውቀው ነው። ስለዚህ አሁን ባለንበት የህብረተሰቡ የልብስ ፍላጎት ከዚህ ውጭ ብንጨምረው ኦልሬዲ ይሄ ታክስ የሚጣለው በህብረተሰቡ ነውና እንዳይወደድበት ከሚል ነው እዚህ ላይ እንዲጨመር እኛም ያልገፋ ነው። ሁለተኛ የቢራ አልኮል በተመለከተ መጠኑ ከፍ ለማለት ለምንድን ነው ያስፈለገው ተብሎ የተከበሩ አቶ ታደሰ የጠየቁት፣ አሁን ቢራ በብዛት በሀገራችን እንደምታዩት እንደምታውቁትም በጣም ተጠቃሚ የበዛበት ነው። ይሄ ባንዴ ማቋረጥ አይቻልም። ማቋረጥም ባንድ ከዚህ በላይ የአልኮል መጠን ያለባቸው ስላሉ ይሄን እስከ 7 ብናደርገው ነው የሚሻለው። 6 አለ። ካልሆነ ግን ቢራ ኮምፕሊትሊ ከሀገራችን እንዲወጣ ካደረግነው፣ እነዚህን ፋብሪካዎች ካወጣናቸው ስድስት ሰባት የሚያመርቱት በአንድ ጊዜ ምን ያክል ዲስኦርደር ሊፈጠር እንደሚችል ሁላችንም የምንገምተው ይመስለኛል። ስለዚህ ያነሱት ጥያቄ ትክክል ስለነበረ ነው። ምንድን ነው ያሉት እነሱ? 6 እናንተ 5 መስሏችሁ 5 እያላችሁ ነው። እኛ ግን እያመረትን ያለነው 6% የአልኮል ይዘት ያለው ነው እና 80% ከነ ዊስኪ፣ ከነ አረቂ፣ ከነ ጅን እኩል ነው ወይ ታክስ እንድንቀርጥ እየጠየቃችሁን ያላችሁት የሚል ጥያቄ ያነሱ። አይ ይሄ እስከ 7% አልኮል ይዘት ባለው የሚል ነው መስተካከል ያለበት ወደሚል መደምደሚያ ተደረሰ። ምክንያቱም አሁንም የተከበራችሁ የምክር ቤት አባላት 7% ከሆነ ኦር 6% ቢራ ከሆነ 80% ከውስኪ እኩል ታክስ መክፈል ፌር ስለማይሆን ነው። ሌላው በታሸገ ውሃ ብቻ ማበረታቻ መደረጉ ሌሎች ካምፓኒዎችስ ለምን አልታዩም? እንዲበረታቱ ቀጣይ ገንዘብ ሚኒስቴር ማድረግ የሚገባው እንዲያደርግ ለምን እዚህ ላይ ማሻሻያ አልታየም የሚለው፣ በታሸገ ውሃ ሁላችንም እንደምናውቃት አንድ ያደረጓት የተጨበጠች ነገር የተገኘችው እዚህ የነበረችው ናት። እዚህ የነበረችው ብዙ እያቆሸሸች ነበረች። እሷን አድርገናል። ተጨባጭ ነው ይሄ። ከዚህ በላይ ደግሞ ይሄም እየሰበሰብን ነው ደግመን ለመጠቀም ኦር ሰብስቦ ሌላ ሪሳይክል ለማድረግ እየሰበሰብን ነው የሚል አመጡ። ያቺ ተጨባጯ ይህችም ስላለች የተወሰነ ቢቀንሱ የሚል ወደ ሀሳብ መጣን እንጂ ኮካኮላ ያነሳሉ። ብዙ ደብዳቤዎች ወደ አፈ ጉባኤ አምጥተዋል፣ ወደ እኛ አምጥተዋል። ሌሎቹም የለስላሳ ፋብሪካዎች ያመጣሉ። ይሄን በምን ይሸፈናል ነው ያልነው እኛ።
ቀጣይ ይሄን ብቻ አይደለም፣ ሌሎቹም ቢሆን ሌሎቹም የተነሱ ጉዳዮችና ያልተነሱም ቢሆን አካባቢ ጥበቃ ላይ የሚሰሩ እየታዩ 10% እንዲጨምር ብቻ ሳይሆን እንዲጨምር ነበር ያስቀመጠው ገንዘብ ሚኒስቴር። ይሄ ግን እንዲጨምር ብቻ ሳይሆን እንዲቀንስም እንዲችል ነው ማሻሻያ ያደረግንበት። በተጨባጭ እየታየ ሌሎች ካምፓኒዎችም ውሃም ራሱ ከዚህ በላይ አካባቢ ጥበቃ መቆጣጠር የሚችል የማይረብሽ ለማድረግ የሚያደርጉት እንቅስቃሴ ካለ በቀጣይ እየታየ 10% እንዲቀነስላቸው እዛ ስለተካተተ ቀጣይ እየታየ እየተቀነሰላቸው እንዲሄድ ያግዛል ተብሎ ነው ያ አንቀጽ የተካተተው። ከዛ በሲጋራ ላይ የተነሳው የተጣለው ታክስ እኛም በተደጋጋሚ ካየነው የተከበራችሁ የምክር ቤት አባላትም እንድታግዙን የምንፈልገው ይሄ እንዲያም ያቀረብነው እኛ ነን። 30.8 ቋሚ ኮሚቴው ነው ምን ብናደርግ ነው የሚሻለው ብሎ ተወያይቶ ይሄ ስራ አስፈጻሚው አያውቀው ፓርላማ ውስጥ ገብቶ ይህን ያክል ከጥናት ያልተነሳ ይህን ያክል percent ይሁን ይህን ያክል percent ይሁን ከምንባባል አንድ ነገር ይዞ መቅረብ አለበት ቋሚ ኮሚቴው ከሚል ተነስቶ 30.8 ያደረገው መጀመሪያ በዚህ የመጣው 30.5 ነበር። ኋላ አንድ ብር ጨምረው 30.6 አድርገው አመጡት። አሁን እኛ 3 ብር እንደገና ነው፣ አንድ ብር ሳይሆን መጨመር ያለበት 3 ብር ተጨምሮ 30.8 ነው መሆን ያለበት ብለን ስናመጣ አሁን አስረጂዎች ሲያስረዱ ምንድነው በተለይ stress አድርገን ማየት ያለብን ሁላችንም ይሄ እየጣልን ያለ ነው አገራችን ላይ ያለ company ነው። እኛም ማንቆጣጠረው ግን ይሄ ተጠቃሚ እየተጠቀመ ያለው 45%ቱ ከውጭ ከሚመጣ በኮንትሮባንድ ነው። በኮንትሮባንድ የሚመጣው መቆጣጠር እስካልቻልን ድረስ ይሄ በጣም ውድ ማድረግ ማለት ያን ማበረታታት ነው። ስለዚህ በተቻለ መጠን ያን እስከምንቆጣጠር በሂደትም 10% እንድንጨምር ስልጣኑ ከተሰጠን በጊዜው ያለውን እያየን እየጨመርን መሄድ ነው የሚሻለው እንጂ ያጠናነው ጥናት ይሄ ነው የሚያመላክተው የሚል ነው ያስረጂዎቹ። ይህም እያሉ ነው እንግዲህ እኛ በተቻለ መጠን ይሄ የኢትዮጵያ ተላላፊ ያልሆኑ ህሙማን ማህበራት እንደገና ደግሞ World Health Organization ያጠናው ጥናት አለ። አነስተኛው at least አነስተኛው በኢትዮጵያ መሆን የሚገባው 30.8 ነው የሚል ነው። ጤና ጥበቃ ይሄ ነው ያስጠናው። እኛ ደግሞ ይሄን ያክል percent ማለት የምንችለው አጥንተናል እያለ ነው አስፈጻሚ። ዝም ብለን percent አንስተን መጥፋት ስለፈለግነው ብቻ አናስቀምጥም። ከጥናት መነሳት አለብን። ጥናት በጥናት ነው ማሸነፍ የምትችለው። እኛ ጥናት ሌላ ማድረግ ባንችልም ይሄ ዓለም አቀፍ ያደረገው፣ ዓለም አቀፍ የጤና ጥበቃ ያደረገው ጥናት፣ እንደገና ደግሞ የእኛ የሀገር ውስጥ ተላላፊ ያልሆኑ ህማም ማህበር ያደረጉት ጥናት፣ በሱስ ላይ የነበሩ ግን ደግሞ አሁን ለህብረተሰቡ ጥሩ ስራ ለመስራት ብለው የተደራጁ ወጣቶችም አሉ። እነዚህም እያገኘናቸው ነበር። At least ይሄን መሆን አለበት ነው መነሻቸው። At least ይሄን መሆን አለበት ካሉ እኛም ይሄን ይዘን ወደ ፓርላማ መቅረብ አለብን ብለን ነው ያደረግነው። እና ይሄን ግምት ውስጥ አስገብተን ከዚህ በላይ መሆን አለበት ካለው ፓርላማው ግን ያው ክፍት ነው፣ አልጸደቀም ገና። እናንተ ናችሁ የምታጸድቁት። መጨመር ካለበት መጨመር ይቻላል። አሁን እኛ ግን መነሻችን ይሄው ነው ማለት ነው። ሌላው አዋጆች ምክር ቤቱ ላይ ከደረሱ በኋላ፣ አዋጆች ምክር ቤት ከደረሱ በኋላ የምክር ቤቱ ናቸው። ትክክል ነው አቶ ጌታቸው ያነሱት፣ የምክር ቤቱ ናቸው። ሊያሻሽልም ሊጨምርም ሊቀንስም ምክር ቤቱ ነው መሆን ያለበት።
ግን አስፈጻሚ በተደጋጋሚ እንዳያችሁት በተደጋጋሚ እኛ ጋር ከመጣ በኋላ መግለጫ ሲሰጡ ነበር። ይሄ የሆነበት ምክንያት ምንድን ነው ነው? እኛ እንደ ቋሚ ኮሚቴ ስንከታተለውም ስለነበር ነው የተረዳነው። አስፈጻሚው ወደኛ ከመመራቱ በኋላ በሚዲያ እንዴት የኤክሳይዝ ታክስ ጉዳይ በሚዲያ hot እንደሆነ issue አይታችሁታል። አስፈጻሚው ከምን ተነስቶ ይሄን እያደረገ እንዳለ ማብራሪያ መስጠት ነበረበት። በሚዲያ ነው እየተነገረ ያለው። በሚዲያ ደግሞ ህብረተሰቡን ማሳመንና ማስረዳት ነበረበት። ስለዚህ ተደጋጋሚ ወጥቶ ይሄን ሲሰሩ ግን ይሄን ያክል እንኳ አሻሽለናል ሲሉ ነበር። አሻሽለናል ማለት የለባቸውም፣ ትክክል ናቸው። በሚዲያ ወጥቶ መግለጫ መስጠታቸው ግን ትክክል ናቸው። ማድረግ ያለባቸውን ማድረግ እንዳለባቸውም ቋሚ ኮሚቴው ጠቁሟቸዋል። ምክንያቱም በባለድርሻ አካላት በአንድ በኩል አልተወያየንም የሚል፣ በአንድ በኩል አላመንበትም የሚል ብዙ ሲነሳ ስለነበር ይህን ጉዳይ አሁንም በህብረተሰቡ ብዥታ ስለፈጠረ ስራ አስፈጻሚው ማድረግ የሚገባው በሚዲያ ይሁን በምን ይሁን ከምን ተነስቶ ይሄን እንዳደረገ ማስረዳት አለበት ህብረተሰቡ ብለናቸዋል። ሚዲያ እየወጡ እየተናገሩ ያሉት ምክንያቱም ቋሚ ኮሚቴው መቀነሱን መግለጽ ይችል ነበር፣ ምንም ችግር የለውም። ግን ቀነስን አልቀነስንም ፓርላማው ካጸደቀ በኋላ ነው እንጂ እኛ እንዴት ነው ቀነስን አልቀነስን ብለን መናገር አንችልም። ስለሆነም እነሱ ግን ማብራሪያ ሊሰጡ ሲሉ ይኸው ይሄ እኮ አድርገናል እያሉ ሲናገሩ ነበር እና ይሄ ነው ምክንያቱ። ማሻሻያ መኪኖች ጋር የተነሳው፣ መኪኖች ላይ የተነሳው በአሮጌ መኪኖች ላይ ያው ካለው ጉዳት አንጻር discourage መደረግ እንደፈለግ በግልጽ በውይይትም አይተነዋል። ግን አሁን ለምንድን ነው ታዲያ 7 ዓመት የሚያደረገ፣ 5 ዓመት የሚያደረገ፣ 2 ዓመት የሚያደረገ በየተዋረዱ እንዲቀነስ ተደርገዋል? አይታችሁት ከሆነ እነዚህ የሚያመላክቱት ከ1300 ሲሲ ያልበለጡ ናቸው። ከ1300 ያልበለጡ ናቸው አሮጌዎቹ ተነክተው ያሉት። ምክንያቱም ለአዲስ 30% ስንል 1 ዓመት ወይም 2 ዓመት ያገለገለ 80%፣ ከዛ ደግሞ እንደዛ እያለ 50 50% እየጨመረ ነው የሄደው። መጀመሪያ ሲሰላ 80 እያለ የሄደ አሁን 25% ሲቀነስ ከአዲሱ ከሁሉንም 25% ተቀነሰ። ከአሮጌዎቹም በየደረጃው ማለት ነው። Proportion ኑ መጠበቅ ስላለበት ነው። መጀመሪያ ተሰልቶ የመኪና ኤክሳይዝ ታክስ ካሁን በፊት የነበረው፣ ይሄ የመጣው ሳይሆን ካሁን በፊት የነበረው ጥቅልል ጥቅል ነው የነበረው። አሁን ግን ዝርዝር ስለሆነ አንዱ ስትነካ አንዱን ይነካል። ስለዚህ የ1300 አዲሶች ሲነካ እነዛንም ስለተነኩ የግድ proportion ኑ መጠበቅ ስለነበረበት ነው። መጀመሪያ ስሌቱ እንደነገርኳችሁ 30 plus 50 እያለ ስለሄደ ይህን ለመጠበቅ ታስቦ ነው። አመሰግናለሁ።
1186 2012 ሆኖ እንዲጸድቅ የምትደግፉ? እሺ፣ አውርዱ። የምትቃወሙ? ድምፅ የማትሰጡ? የኤክሳይዝ ታክስ ረቂቅ አዋጅ ቁጥር 1186 2012 ሆኖ በአራት ተቃውሞ በሰባት ድምፀ ታቅቦ በአብላጫ ድምፅ ጸድቋል። የተከበሩ ወይዘሮ ለምለምን አመሰግናለሁ።